ውድና የተከበራችሁ የማማ ጨቤ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እናቴ ቤት እንገኛለን ማለት ነው። በቃ ማለት እናንተም ብዙ እየተቀየማችሁኝ ነው፣ እየተቆጣችሁኝ ነው፣ በቃ እየሰደባችሁኝ ነው ምናምን። እኔ ደግሞ ከአሁን በኋላ እናንተ የሚያስቀይም ነገርም የኔንም ክብርን ዝቅ የሚያደርግ ነገር ከአሁን በኋላ አልሰራም ብዬ ዛሬ እናቴ ቤት በእንደዚህ አይነት መንገድ መጥተናል ማለት ነው። እና ከወንድ ጋር እንዴት ነው የምናይሽ? ከወንዶች ጋር ምናምን፣ ከወንዶች ጋር ራስሽን ዝቅ አድርገሽ ምናምን ምናምን እያላችሁ ትንሽ እየተሳደባችሁ ነው እና ምናምን። በቃ ኦዲየንስን የሚያስደብር ነገር፣ ለ audience ክብር የማይመጥን ነገር ከአሁን በኋላ ለራሴ በቃ ላልሰራ ምናምን ቃል ገባሁኝ ማለት ነው። እና ባለፈው ያያችሁት ቪዲዮ ላይ ሳሚና እኔ ምንም አይነት case የለንም። እኔ ሚኪ ያው prank ላረገው ሳሚንም prank ላደርገው ምናምን ነገር ነው እንጂ ከሚኪ ምንም አይነት case የለንም፣ ከሳሚም ጋር ምንም አይነት case የለንም። ወላሂ ነው የምላችሁ፣ እኔ ልጄን የማሳድግ ሴት ልጅ ነኝ። ግን በቃ አንዳንዴ ነገሮች ያስገድዷችኋል እንደዚህ አይነት ነገር እንድትሰሩ ማለት ነው። ያው prank እስከሆነ ድረስ ብዬ ነው prank እያደረግኩኝ የነበረው እንጂ ምንም አይነት ግንኙነት ኑሮን ምናምን አይደለም። እና ዛሬ እኔና እናቴ ያው ጎንፎ እየሰራን፣ እንቁላል እየጠበስን፣ ጉድ ጉድ እያልን፣ ሻይ ምናምን ነገር እያፈላን እናቴ ቤት እንደዚህ ምናምን ነገር እያሳለፍኩኝ ነው። አውቃለሁኝ እኔ ድቅድቅ ጨለማ ውስጥ ቀርጬ ብለቅ ምናምን እንደምታበረታቱኝ፣ like እንደምታደርጉልኝ፣ share እንደምታደርጉልኝ፣ subscribe እንደምታደርጉልኝ አውቃለሁ። ከበፊት ጀምሮ ነው እኔን በጣም ነው የምትወዱኝ አውቃለሁ። ግን አሁን በዚህ ጊዜ ውስጥ ትንሽ እኔም መስመር ሳትኩኝ መሰለኝ እንደናንተ አመለካከት ማለት ነው። እና ለሁሉም ነገር ይቅርታ። ያው ሚዲያው ላይ ትንሽ ደግሞ የለም አላቅም፣ በቃ ምን እንደምላችሁ አላቅም። እና በቃ ምንም አይነት case ም ግንኙነት ምንም ነገር ኑሮን አይደለም። ወላሂ እኔ እምነቴን የምወድ ማከብር ሴት ልጅ ነኝ። ከክርስቲያን ምንም አባቴ እንኳን ለሚኪ አደራ ምናምን ቢለውም እኔ እምነቴን የማልቀየር ሴት ልጅ ነኝ። ለልጄም ክብር አለኝ። እንደገና ደግሞ ልጄን የሚያሸማቅቅ ነገር መስራት አልፈልግም፣ ማድረግም አልፈልግም። እና ግን እኔ ልጄን ማሳደግ ስላለብኝ፣ ለልጄ መኖር ስላለብኝ እያንዳንዱን ወጪ አንድ ሰው ሳያግዘኝ፣ still አባቷ እንኳ ማለት ነው ሚይዞ ምናምን ነገር አይረዳኝም። ራሴ ነኝ ነገሮችን እንዳለ ማደርገው፣ እስከ ቤት ኪራይ እናቴን ራሱ የምጦረው ራሴ ነኝ። እና ከዛ በቃ ነገሮቹ ሲወሳሰቡባችሁ ምናምን አንዳንዴ ከመስመር ትወጣላችሁ አይደለ? ያ ያ ነገር ምናምን ገጥሞኝ ነው እንጂ እኔ ፈልጌ ምናምን እንደዚህ ለመሆን ምናምን ነገር አይደለም። እና like፣ share፣ subscribe አድርጉልኝ። ካሁን በኋላ እናንተን የሚያስቀይም የሚያስደብር ነገር አላደርግም። በቃ እስከ ዛሬው ለተፈጠረው ሁሉ ይቅርታ። እና ሳሚ ማለት ፍቅረኛዬ አይደለም፣ ውሸቴን ነው፣ እየቀለድኩ ነው። እሱ ራሱ ድንግርግር ብሎት ፍቅረኛዬ ነህ ምናምን ነገር እዚች ጋ ልትዋሽ ፈልገህ ነው ስለው ግር ራሱ ብሎታል። ቢኖረን ኖሮ፣ ያን አይነት case ቢኖረን ኖሮ እንደዛ ራሱ አይልም ነበረ። እና እኔ prank እያደረግኳቸው ነበረ እንጂ ሌላ ነገር ተፈጥሮ ምናምን አይደለም። እና አሁን ልጄን አያችልኝ፣ እኔን ቅመም አደገችልኝና ይሁን ተዝረክርከ ምናምን በቃ የገጠር ኑሮ ደስ አይልም። በጭስ እንደዚህ ጨንብስብስ ብላችሁ ብዙ ያው ጎንፎን እኔ ነኝ ያገነፋሁት። እናቴ ደግሞ ሱጎውን ሰራች በሚጥሚጣ በዘይት ምናምን ነገር ነው። እና ደግሞ እንቁላል ፍርፍር፣ ከዛ ደግሞ ቋንጣ፣ እንደገና ሻይ ቡና፣ ብቻ አለሜን እያየሁኝ ነው ከእናቴ ጋር።
ቤተሰብ አብሯችሁን ሁኑ፣ አብሯችሁን ጠጡ። ከዛ ደግሞ ምን አደረግኩኝ? እኔ decor በጣም ነው የምወደው። እንደዚህ አበባ ንስንስ አድርጌ ቱርክ style የለም ውጪ ላይ ማለት ነው። እንደዚህ አረንጓዴ አማ ነገር ነው እናቴ የተከለቻቸው አረንጓዴማ ነገሮች በረንዳው ላይ እኔ እንዲጠቀለል አድርጌው ነበረና እንዲህ ብዝት ብሎ አሁን ሲያምር እዩትማ። ከዛን ብስኩት፣ ዳቦ፣ የሻይ ማቅረቢያውን አደረግንና ከዛንላችሁ አሁን ሻይ አምጥቼ ምናምን እቀዳበታለሁ። ጎንፎውንም አደርገዋለሁኝ ማለት ነው። የሀገራችን ባህል የባህል ምግብ እኛ ጋር ገንፎ ነው። ጎንፎ እንግዳ መጣ ማለት ጠዋት ጠዋት የሚሰራለት ጎንፎ ነው። ጎንፎ በጣም ነው የምወደው። ለዚህ ነው ጎንፎ የሆንሽው አትሉኝም? እና ያ ናአና እናደርግበት እዛው ጓሯችን ማለት ነው። በጣም እንትን ብያለሁ፣ ጨንቆኛል። ብዙ አወራሁኝ፣ ተዝረክርከናል ቤተሰብና ያቋጣ ፍርፍር ጎንፏችንን እያወጣጣሁኝ ነው። የውላችሁ አያችልኛ የምን ጎንፎ ነው እስቲ ገምቱ። እኔ እንኳን ነግራችሁ። ከዛ ዘይት ነው ቅቤ እንደዚህ ጣቢያውን እንቀባውና እንዲህ ግልብጥ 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 አድርገን ቅርጽ ይሰጠዋል ማለት ነው። አይዝረከረክ። ከዛ ደግሞ ቀዳዳ እናበጅለታለን ማለት ነው ውዶችዬና ለእናቴ ዱአ አድርጎላት የሆነ ቀን እነግራችኋለሁ ምን እንደተፈጠረ። ከባድ stress ውስጥ ነኝ፣ ጭንቀት ውስጥ ነኝ። የሆነ ነገር ገጥሞናል እና ለእናቴ ዱአ አድርጎላት የሆነ ነገር ተፈጥሯል እኛ ቤት ውስጥ። በጣም የከበደኝ ጊዜ ነው አሁን ላይ ማለት ነው። እና ስሰማውም ሳስበውም ያመኛል። ማለት እኔ የቤቱ ታላቅ ልጅና ብቻ የሆነ ነገር በቃ ደብሮኛል በዚህ እንትን ውስጥ ማለት ነው ወር ውስጥ። ከዛ ይኸው አቀራረብ ምናምን እየወሰድኩኝ ነው ትላለች። ሰው ለራሱ ሆድ እንደዚህ ይደክማል፣ ለራሱ ሆድ እንደዚህ ይደክማል። ደከመኝ እኮ። ይኸውላችሁ ጉዝጉዝ ያደረኩት ላይ ይሄንን decor ትጠላላችሁ። በቃ ያበደ decor ያበደ ማለት ነው። እና ሀሳብ አስተያየት ስጡኝ እስቲ፣ ይሄንን ብትሰሪልን፣ ይሄንን ብታደርጊልን፣ ይሄ ነገር ማየት እንፈልጋለን፣ ይሄ ነገር ቢሆንልን ብላችሁ ጻፉልኝ comment ላይ። እና ማቆርቆሪያችን በጣም ነው የምታምረው። እናቴ ምን እንዳለችኝ ታውቃላችሁ? ይሄንን አታሳይ ካሜራ ላይ ይሳደባሉ። ይሄን ያህል ነው በቃ ስድብን እየፈራች ያለችው ማለት ነው። አሁን ላይ በጣም እየተጠነቀቀች ነው። እና ብዙ አቃቂርን የሚያወጡ ሰዎች አሉ። ማቆርቆሪያ የላቸውም፣ ማቆርቆሪያቸው ይሄ ነው ምናምን ነገር ሊሉ ይችላሉ። ያ ማለት የኢትዮጵያን ኑሮ የረሱ፣ ብዙ አመት አረብ ሀገር ወይም ውጭ ዓለም ላይ የቆዩ እና እኛ ደግሞ ያው እየኖርንበት ያለ ነው ህይወት ነው። እና ጎንፏችንን እንቀምሳለን። አሁን እንዴት አያችሁት decor ኡን? የሆነ ሰላም አይሰጥም ቦታው፣ አሪፍ ነው በጣም። እና ቋንጣችንም እንደዚህ ቅምስ፣ ይህም ምርጥዬ ነው። ከዛ እናቴ መጣች። ለራሳችን ነው እንግዲህ እንደዚህ የደከም ነው ማለት ነው። ከዛን እናቴን አጎርሳታለሁ። እሷም እኔን ታጎርሰኛለች። እኔ ነኝ ጎንፎን የሰራሁት፣ አንቺ ሶሱን ሰርተሻል፣ መቅመስ አለብሽ እያልኳትኝ ነው እዚች ጋ። ከዛ እኔና እናቴ እጣናችንን እንደዚህ ጬስ ጬስ አድርገን ቡናችንን ማት እየቀዳች እንደዚህ ቁርሳችንን እየበላን ደስ የሚል ጊዜ እያሳለፍኩኝ ነው ያለሁት። እናንተ እንብላ ሳንላችሁ ከዛ ደግሞ እኔ ጎንፎ አልበላም ብላኝ ሽሮ ምናምን በእንጀራ አቅርባ እንደዚህ መብላቷን ጀመረች ማለት ነው። እኛ አትጠይቁኝ በቃ ምን ያህል መንፈስን እንደሚያድስ፣ ምን ያህል ደስ እንደሚል፣ ምን ያህል በቃ እንደሚያረካ ምናምን አትጠይቁኝና በጣም ነው የወደድኩትኝ። እናቴ በጣም ነው የምወድሽ። ይህ ካለሽበት ጭንቀት ምናምን ነገር እንድትወጪ ዱአ አድርጉላት። ዱአ አድርግልሻለሁ የኔ መልካም እናት፣ የኔ ምስኪን እናት፣ የኔ ጨዋ እናት፣ የኔ የዋህ እናት በጣም ነው የምወድሽ። ስላለሽኝ ነው የምቆመው፣ ቁም የሚለው ስላለሽኝ ነው።
በቃ በአንቺ ዱአ ነው ያለሁት። ነገሮች እንዳለ የሚሳኩልኝ በአንቺ ዱአ ነው። ጠላት ሲያበላሽብኝ በአንቺ መልካምነት ግን ነገሮች ሁሉ ይሳኩልኛልና አመሰግናለሁኝ። የኔ ቅን እናትና አላህ አፊያሽን ደግሞ መልሶልኝ ጤናሽ በዝቶልኝ እንደምደሰት ተስፋ አደርጋለሁኝ ውዶችዬ። እስከ ዛሬ ግን ስላስቀየምኳችሁ ባለማወቅም ዝም ብላችሁም ደግሞ ለምትሰድቡኝ በቃ አትሳደቡ፣ እውነት አትሳደቡና እኔ ያለ ማንም አጋር ልጄን የማሳድግ ሴት ነኝና እንትናችሁን ድጋፋችሁን እፈልጋለሁኝ፣ እንድታበረታቱኝ እፈልጋለሁ። Like፣ share፣ subscribe እንድታደርጉልኝ እፈልጋለሁኝ። በጣም ነው የምወዳችሁ። ያሰባችሁት እንዳለ ይሳካላችሁ፣ የተመኛችሁት ሁሉ ይሆንላችሁ፣ መልካማችሁ እንዳለ ብዝት ይበል። ጠላት አያገኛችሁ፣ ክፏችሁን አንስማ። የሰው ሀገር ያላችሁ እንዳለ ሰላም ሁናችሁ ሰርታችሁ ተለውጣችሁ ለሀገራችሁ ምድር ያብቃችሁ። እኔም ስደተኛ እህታችሁ ነበርኩኝና ቁስላችሁ ቁስሌ ነው። ስደትን አውቀዋለሁ፣ ታምሜ አውቃለሁ። በቃ ሁሉንም ነገር አሳልፌ አውቃለሁኝና ስደትን ላይ በቃ መልካሙን ሁሉ እመኝላችኋለሁኝ እና ባልሆነ angle ባልሆነ አመለካከት የተረዳችሁኝ ሁሉ sorry ይቅርታና ለዛሬ የነበረኝ ቪዲዮ ይህንን ይመስላል። ቻው፣ ደህና ሁኑ፣ bye።